ውድ የፕሮግራሜ አድማጮች፣ ዛሬም እንደተለመደው ለየት ያለን እይታን ይዤላችሁ መጥቻለሁ። ታዲያ subscribe እንዲሁም share ማድረግን አትዘንጉ። እንደምን አመሻችሁ ድንቅና ውድ አድማጮቼ። ቀናችንን በመጠበቅ በዕለተ እሮብ አንድ ሀሳብ በመሰነቅ ከተፍ ብያለሁ። ወደ ዋናው ሀሳቤ ከመዝለቄ በፊት ቀናችሁ እንዴትና በምን አይነት መንገድ ተገባደደ ልላችሁ ወደድኩኝ። የእኔን በትንሹ ሳጋራችሁ ወደ አዲሱ ዓመት ልንሸጋገር እንደመሆናችን መጠን የመሸጋገሪያ ስራዎችን በመስራት ቀኔን አገባድጃለሁ። በዚህ አጋጣሚ ልላችሁ የምፈልገው ነገር ቢኖር 2015 የሚታቀድበት ብቻ ሳይሆን የታቀደው እቅድ ውሳኔ ታክሎበት የሚኖርበት ዓመት ይሁንልን እያልኩ ወደ ሀሳቤ እገባለሁ። የዛሬው ሀሳቤ በእውነት አለማሰብ ይቻል ይሆን የሚል ርዕስን ይይዛል። በእውነት አለማሰብ ይቻል ይሆን? ከዓለማችን ሕዝቦች መካከል 1% የሚሆኑት ብቻ ያስባሉ። 3% የሚሆኑት የሚያስቡ ይመስላቸዋል። 96% የሚሆኑት ግን ከማሰብ ሞት ይቀላቸዋል የሚል ጥናት አለ። ብዙ ሰው ይህን ጥናት የሚረዳው አብዛኛው የማህበረሰባችን ክፍል እንደማያስብ ቢሆንም በተቃራኒው ግን ጥናቱ የሚያመላክተው የሰው ልጅ አለማሰብ እንደማይችል ነው። ላለማሰብ ማሰብ በራሱ ትልቅ ሀሳብ ነው። በዚች ምድር ባለማሰብ ህይወቱን የሚመራ አንዳች ፍጡር የለም። ልዩነቱ ማሰብን ማወቅና አለማወቅ ወይንም መረዳትና አለመረዳት ነው። ማሰባቸውን የተረዱ ሰዎች ስለሚያስቡት ሀሳብ value ስለሚሰጡ እንዴትና በምን አይነት መልክ ነገሮችን ማከናወን እንዳለባቸው ያውቃሉ። አላስብም ባይ አሳቢዎች ደግሞ ላለማሰብ ስለሚያስቡ ግልጽ የሆነ የህይወት መሪ የላቸውም። በዚች ምድር ላይ የቀኖቻቸው መሪ የሆኑ ሰዎችን ብናስተውል በማሰብና በማሰላሰል የሚዝናኑ ሰዎች ናቸው። እርግጥ ነው ያስባሉ የተባሉ በርካታ ሰዎች ወድቀው አይተን ይሆናል። ሆኖም ግን አወዳደቃቸው ለመነሳት አመቺ በሆነ መንገድ ላይ ነው። ማሰብ በሌላ አገላለጽ ለግል ህይወታችን የአኗኗር ዘይቤ ኃላፊነትን መውሰድ ነው። እኛ ሰዎች ከእንስሳት የመለያየታችን ምክንያት ማሰባችን ሳይሆን ማሰባችንን ማወቃችን ነው። ማሰባችንን ባለመረዳት የምናደርጋቸውን ድርጊቶች ሌሎች እንስሳትም የማከናወን አቅም አላቸው። ህልሞቻችንን ምኞቶቻችንን ከማድረግ ማስቀረት የምንችለው የማሰብ ችሎታችንን ስንረዳው ነው። አንድ አባባል አለ። በዓለማችን ላይ ውድ ነገር የሚገኝበት ስፍራ መካነ መቃብር ነው። ምክንያቱም ያልተኖረ ህልም፣ ያልታየ ችሎታ፣ ያልተነገረለት እውቀት ያለበት ስፍራ ነው ይላል። መካነ መቃብርን ስናስብ የሚታወሰን የሞቱ ሰዎች ቢሆንም ስፍራውን ከእንቁ በላይ ያስወደደው ያልተኖረ ህልም በመበራከቱ ነው። ያልተኖረ ህልም ለመበራከቱ ምክንያት ደግሞ ማሰብን ጠንቅቆ ለመረዳት ባለመዘጋጀት ነው። ሁላችንም በህይወታችን የምንፈልገው ነገር አለ። ታዲያ ፍላጎታችን ህይወታችን የሚሆነው የምንፈልገውን ነገር አጥብቀን በማሰብ ስንረዳው ነው። ማሰባችንን የማወቃችን ሌላኛው ዋጋ አኗኗራችን ከውስጥ ወደ ውጭ እንዲሆን ትልቅ ሚና ይጫወታል። ፈጣሪ በውስጣችን ያኖረውን ድንቅ አቅማችንን መረዳት የምንችለው ከውስጥ ወደ ውጭ በኖርን ቁጥር ነው። አለማሰብ እስካልተቻለ ድረስ ለምናስበው ሀሳብ ዋጋ መስጠት ግድ ሊለን ይገባል። ትግላችን መሆን ያለበት ላለማሰብ ሳይሆን የምናስበውን ሀሳብ ጠንቅቀን ለመረዳት መሆን አለበት። እያንዳንዱ ሀሳብ ዘር ነው። ሰዎች ደግሞ የዘሩትን ነገር ያጭዳሉና ስለምንዘራው ዘር አብዝተን እንጠንቀቅ። ማጨዱን የሚያውቅ ሰው ዘሩ ያሳስበዋል። ምክንያቱም የሰጠውን እንደሚቀበል ያውቃልና። ማሰባችንን አብዝተን ልንወደው ይገባናል። የሚያሳድገን እሱ ነውና። በምድር ላይ የሚኖረን የእድሜ ቆይታ ባናቀውም በምድር ላይ እስካለን ድረስ ግን ትርጉም ያለው ሕይወት ኖረን ልናልፍ ይገባል። በምድር ላይ ያለንን የእድሜ ቆይታ አናቀውም፣ መች እንሙት አናቀውም። እስካለን ድረስ ግን ትርጉም ያለው ሕይወት ኖረን ልናልፍ ይገባል። ትርጉም ያለውን ሕይወት ማወቅ የምንችለው ደግሞ የማሰብ ችሎታችንን ስንጠቀም ብቻ ነው። ጠያቂነት አንዱ ማሰባችንን የመረዳታችን ማሳያ ነው። ሕይወት ጠያቂነትን ትሻለች። በጠያቂነታችን ውስጥ የምናገኛቸው መልሶች ትርጉም ላለው ሕይወት ፈርቀዳጅ ይሆኑናል። የዛሬው ሀሳቤ ይህን ይመስል ነበር። ስላዳመጣችሁኝ እንዲሁም ጊዜያችሁን ስለለገሳችሁኝ ከልብ አመሰግናለሁ። ዛሬም እንደተለመደው subscribe፣ like እንዲሁም share በማድረግ ቤተሰብ ሁኑኝ ልላችሁ እወዳለሁ። ድንቅ ምሽት እንዲሆንላችሁ እየተመኘው እኔ እሰናበታችኋለሁ። በድጋሚ መልካም ምሽት ተመኘውላችሁ።